ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። በድጋሚ ወደ ቻናሌ እንኳን በሰላም መጣችሁ። ዛሬ እንግዲህ ቀለል ያለ ነገር ነው ማሳያችሁ። ምንም አይነት app ማውረድ አይጠበቅባችሁም። ስልካችሁ ላይ file manager ላይ ገብታችሁ ማስተካከል ያለባችሁ አለ። እሱ ምንድን ነው? አንደኛ የስልካችሁን storage እየጨመረባችሁ ያለ፣ ሁለተኛ ደግሞ ስልካችሁ ፈጣን እንዳይሆን የሚያደርግ እና በሶስተኛና በዋነኛነት ደግሞ የእናንተን መረጃ ይዘው ሊሆን ስለሚችል አሁን ማሳያችሁን ፎቶዎች file manager ላይ ገብታችሁ እኔ ጋር ማስተካከል ይኖርባችኋል ማለት ነው። በእርግጥ ነው እዛኛው ቻናል ላይ ሰርቻለሁኝ። ምናልባት እዛኛው ቻናል ላይ ብዙ ሰው ስላላየው በዚህኛው ደግሞ ልታዩት ትችላላችሁ። በጣም ጠቃሚ መረጃ ስለሆነ ብዬ ነው። ቪዲዮን like እያደረጋችሁ፣ ቻናሉ ደግሞ አዲስ ነው፣ ባካችሁ subscribe አድርጉ። Subscribe ሳታደርጉ እንዳትመለከቱ በአክብሮት ጠይቃለሁ። 80% ነው፣ 80% የሚሆነው ቪዲዮውን እያየ subscribe ስለማያደርግ ማለት ነው። So አሁን ቀጥታ ላብዛባችሁ፣ ገብተን እናስተካክል ማለት ነው። So ምንድነው file manager ላይ ትገባላችሁ ወይም my file የሚለው ላይ ማለት ነው። So እናንተ ሊለያይ ይችላል እንደ ስልኩ ሞዴል ማለት ነው። So እዚህ ጋር ፋይላችሁ ያለበት ቦታ ላይ ትገባላችሁ ማለት ነው። ከገባችሁ በኋላ መጀመሪያ ላይ ይችን ሶስት ነጠብጣብ ነክታችሁ እንደ ስልኩ ሞዴል የእናንተ ከዚህ ሊሆን ይችላል። So ብቻ settings ትገባላችሁ ማለት ነው። Settings ላይ በዛም አለ በዚህ ትገባላችሁ ማለት ነው። ከገባችሁ በኋላ ጓደኞቼ show hidden system file የሚለውን ይችን ታበሯታላችሁ ማለት ነው። ይችኛዋን ታበሯታላችሁ ማለት ነው። So በነገራችን ላይ ይሄ ካልበራ እናንተ አደጋ አለው፣ ማብራት ይኖርባችኋል። ይሄ recycle bin የሚለው ለእናንተ ምናልባት እንደ የስልኩ ሞዴል እንዳልኳችሁ recycle bin የሚለው ጽሁፍ trash የሚል ሊሆን ይችላል። So trash የሚለውን አብሮት ማለት ነው፣ ይጠቅማችኋል። So አብዛኛውን ጊዜ ራሱ ነው የሚበራው ማለት ነው። So እንደዚህ ካደረጋችሁ በኋላ internal storage የሚለው የመጀመሪያው ላይ ትገባላችሁ። ከዛ መቀጠል ጓደኞቼ pictures የሚል ፋይል ትፈልጋላችሁ ማለት ነው። Pictures የሚል folder ትፈልጉና ይህን ትነኩታላችሁ ማለት ነው። እንዳትሳሳቱ። ከዛ መቀጠል thumbnails የሚል ይህን በትክክል ያው እንዳትሳሳቱ ይህን ትነካላችሁ ማለት ነው። Thumbnail የሚለው ላይ ከነካችሁ በኋላ እዚህ ጋር እንደምትመለከቱት ያሉት ፎቶዎች የማይጠቅሙ ናቸው ማለት ነው። እነዚህ ፎቶዎች በሙሉ የማይጠቅሙ እንደምታዩት እዛኛው ስልኬ ላይ እያያችሁት ካላችሁ ይህን አጠፋውና ፎቶዎችን ብቻ እናርማቸዋል ማለት ነው። እዛኛው ስልኬ ላይ 5000 ምናምን ፎቶ ነው ያገኘሁት። So እነዚህ ምንም አይሰሩም። በቃ የእናንተን ስልካችሁን data storage ኡን ከመሙላት ውጭ ትርፍ ናቸው፣ የማይጠቅሙ ፎቶዎች ናቸው ማለት ነው። So እነዚህን delete ማድረጋችሁ ደግሞ ጋላሪ ያለውን delete አያደርገውም ማለት ነው። So እነዚህን delete በሏቸው፣ ምንም አይጠቅሙም። Move to recycle bin ትሉታላችሁ ወይም እንዳልኳችሁ ለእናንተ ሌላ ሊሆን ይችላል። So አሁንም ትመለሳላችሁ፣ ድጋሚ ትመለሱና አሁንም ሌላ folder ትፈልጋላችሁ። ሌላ ደግሞ movies የሚለው አለ። Movies የሚለውን ይሄን አንድ ጊዜ ትነኩታላችሁ ማለት ነው። So እንዳትሳሳቱ ሌላ እንዳትገቡ። ከዛ አሁንም thumbnail የሚል አለ። የሚገርማችሁ ጓደኞቼ እዚህ ላይ ያሉ ፎቶዎች በሙሉ ሁሉንም click አድርጋችሁ አጥፏቸው ላይኛውን ትታችሁ ማለት ነው። So እነዚህ የምታዩቸው ጓደኞቼ ምንም ትክክለኛ እናንተ ፎቶ ሳይሆኑ ራሱ ስልካችሁ ማለት ነው ከቪዲዮ ላይ capture እያደረገ እያነሳ የሚያስቀምጣቸው ነው። አብዛኞቹን ገብታችሁ መመልከት ትችላላችሁ። ምንም ከቪዲዮ ላይ ያነሳቸው ፎቶዎች ናቸው እንጂ ምንም የማይጠቅሙ እናንተ ጋር የሌሉ ፎቶዎች ስለሆኑ እነዚህንም በተመሳሳይ ሁሉንም right አድርጋችሁ delete በሉ። እንዳልኳችሁ delete ማለታችሁ ከስልካችሁ ጋላሪ ላይ ያለን ፎቶ አንድም አይቀንስም ማለት ነው። So እኔ አረጋግጫለሁ። በዛኛው ስልኬም በዛኛው ቻናሌም ሰርቻለሁ። ነገር ግን በጣም ጠቃሚ ስለሆነ ሁሉም ሰው እንዲጠቀምበት በዚህኛውም ለመስራት ተገድጃለሁ ማለት ነው። ስለዚህ share እያደረጋችሁ ለጓደኞቻችሁ አሳዩአቸው ማለት ነው። ከዛ back ብላችሁ ትመለሳላችሁ። አልጨረሳችሁም፣ ምክንያቱም አልጨረሳችሁም። So back ብላችሁ ከተመለሳችሁ በኋላ አሁን ወደ ታች ትመጡና recycle bin የሚል አለ። ይሄ እንዳልኳችሁ እንደየስልኩ ሞዴል trash የሚል ጽሁፍ ሊሆን ይችላል ለእናንተ የሚመጣው፣ ብቻ የ delete ምልክት ይችኛዋለች አይደል? እሷ ያለችበት መሆን አለበት። So እሱን ትነኩና አሁን እንደምታዩት 66 ፎቶ delete ብለን ነበር። ነገር ግን ለ30 ቀን እዚህ recycle bin ላይ delete ሳይሆን ስለሚቀመጥ ገብተን ድጋሚ እዚሁ delete ካላልነው storage ኣችን አይቀንስም ማለት ነው። So ስልካችሁን ፈጣን ይሆናል። በእርግጠኝነት ሞክሩት።
ፈጣን ይሆናል። እንደገና ደግሞ እነዚህ ፎቶዎች የማይጠቅሙ ስለሆኑ ስልካችሁ ዝም ብሎ ራሱ የሚያጠራቅማቸው junk file ስለሆኑ የእናንተን መረጃ ሚስጥራዊ መረጃም ሊይዙ ስለሚችሉ እየገባችሁ ማጽዳት ይኖርባችኋል ማለት ነው። ይህን ማድረጋችሁ አንድም ፎቶ አይቀንስም ከስልካችሁም ማለት ነው። So አሁን ጨርሰናል። ለእናንተ እኔ አሁን ትንሽ 66 ፋይል አገኘሁ። እናንተ 10,000፣ 5,000፣ 3,000 ልታገኙ ትችላል። ከዛኛው ቻናል ብዙ ሰው ተመልክቻለሁ። እስከ 5,000፣ 3,000፣ 2,000 አገኘን ያለኝ ሰው አለና አጽዱት። ምንም የሚጠቅም ነገር አይደለም። ስልካችሁን እንደዚህ አድርጋችሁ ፈጣን እንዲሆን ማድረግ ትችላላችሁ። በዛ ላይ storage ኣችሁ full እያለ ዝም ብሎ ምንም ሳይኖረው full እያለ የሚያስቸግራችሁ ያው በእንደዚህ አይነት junk ፋይሎች ስለሆነ፣ በማይጠቅሙ ፋይሎች ማለት ነው። ስልካችሁ ላይ ተደብቀው ነገር ግን ለእናንተ ምንም አገልግሎት የማይሰጡ ፎቶዎች እንደዚህ አይነቶቹ ናቸው ማለት ነው። So አንድ የመጨረሻ ማድረግ ያለባችሁ ነገር አለ። እሱ ምንድን ነው? የስልካችሁ settings ትገቡና መጀመሪያ ላይ ይሄኛውን ስልክ ስለማልጠቀምበት ነው 66 ፋይል ያገኘሁት፣ ግራ እንዳይገባችሁ። በዛኛው ግን 5,000 በላይ እንዳገኘሁ ቪዲዮ ሰርቻለሁ። እዛኛው ላይ አሳይቻለሁ በደንብ ማለት ነው። So እዚህ ጋር ከገባችሁ በኋላ battery and device care የሚል አለ። ይሄኛው እንደምትመለከቱት ቆይ፣ ይሄኛው battery and device care የሚለውን ትጫናላችሁ ማለት ነው። So እንደዚህ ነው ካላችሁ በኋላ memory ላይ ትገባላችሁ ማለት ነው። Memory ላይ ትገባላችሁ። So memory ላይ ከገባችሁ በኋላ ይሄ ብዙውን ጊዜ አብዛኛውን ጊዜ ማድረግ ያለባችሁ ነገር ነው ማለት ነው። So ይህን clean now ማለት ይኖርባችኋል ማለት ነው። So ይህን clean now ስትሉ ምን ያህል ታገኛላችሁ? ምን ያህል megabyte free up memory by stopping background apps ይላል። Background app ኦች background ላይ ምን እየተንቀሳቀሱ እናንተ ሳትጠቀሙ እነሱ ግን በ background ላይ እየተንቀሳቀሱ አንደኛ እንትናችሁ እንዳልኳችሁ storage ኣችሁን ይቀንሱባችኋል ማለት ነው። Storage ኣችሁን ስለሚቀንሱባችሁ ግዴታ እነዚህን እየገባችሁ clean now ትሉታላችሁ። አየህ፣ plus 1 gigabyte አለኝ፣ 1 gigabyte አገኛለሁ ማለት ነው። So 1 gigabyte ማለት ቀላል አይደለም። ወደ ሜጋባይት ስንቀይረው 1000 ሜጋባይት፣ 1000 ሜጋባይት ማለት ነው በጣም ብዙ ቪዲዮዎችን መያዝ የሚችል ማለት ነው። So ሁሉንም እንዳለ ሆኖ clean now የምትለውን ይችን ትነካላችሁ ማለት ነው። So እንደምታዩት እንደዚህ አድርጎ clean ያደርግላችኋል፣ ይቀንስላችኋል፣ ፍጥነቱን፣ RAM ኡን እንደገና storage ኡን ይቀንሳል። በዚህ መንገድ ሁሉንም ማስተካከል ትችላላችሁ ማለት ነው። ጓደኞቼ እንዳልኳችሁ ይሄኛው አዲስ ቻናል ነው፣ እንደምንም ብላችሁ አቃኑልኝ። So በዚህ ነው ብዙ ጊዜ ብዙ መረጃዎችን የምለቀው ማለት ነው። እስከዚህ ሰዓት ስለተከታተላችሁ ከልብ አድርጌ አመሰግናለሁ። ሀሳብ አስተያየት በ comment ማቅረብ ይቻላል። ነገር ግን አሁን ለምሳሌ ዝም ብሎ ስልኬ እየሞላ ተቸገርኩ፣ app ሳይኖረው፣ ፎቶ ሳይኖረው፣ ቪዲዮ ሳይኖረው ስልኬ እየሞላ ተቸገርኩ የምትሉ ከሆነ ሌላ መፍትሄ ደግሞ አሪፍ የሆነ ቻናሌ ላይ እዛኛው ቻናል ላይ ሰርቻለሁ። So እዛኛው ቻናል ላይ ገብታችሁ መመልከት ትችላላችሁ። በቅርቡ ነው የሰራሁት በዚህ ሳምንት። So ቪዲዮ መጀመሪያ አካባቢ ስለሚሆን check አድርጉት ማለት ነው። በሌላ ቪዲዮ እንገናኛል። ሰላማችሁ ይብዛ። አመሰግናለሁ ጓደኞች። መልካም ጊዜ።